የሆነ አፋቸው ወይም ኃጢአትን አመፅን የሚናገር አፋቸውን ከፍተውብኛልና ጸሎቴን ቸል አትበልብኝ ነው። ኃጥአን የሚላቸውን ሲገልጥ ባቢሎናውያን የሚያነሳበት ሁኔታ አለ። ከዛ እንደገና ደግሞ አጋንንት አንደበታቸውን ከፍተውብኛልና ክፉ ክፉን ነገር ይናገሩብኛልና ኃጢአት አሰርተው መጀመሪያ፣ ከዛ ደግሞ እንደገና በሰራሁት ኃጢአት ደግሞ መልሰው ይከሱኛል። እንዲህ አይነት ነገር ላይ ነው ያለሁትና ጸሎቴን ቸል አትበልብኝ። ወነበቡ ላዕሌየ በልሳነ ዐመፃ፣ አመፅ ባለበት አንደበት ተናገሩኝ። ዐገቱኒ በጽልእ፣ በጠብ ከበቡኝ። በፍቅር መክበብ አለና በጠብ ከበቡኝ አለ። ወጸብኡኒ በከንቱ፣ ምንም ምን ሳላደርጋቸው በከንቱ ጠሉኝ። ዘእምአፍቀሩኒ አስተዋደዩኒ፣ ከሚወዱኝ ይልቅ ይጣሉኛል። አንድም እምአፍቀሩኒ ዘእምአስተዋደዩኒ፣ የሚጣሉኝ ሰዎች ከሚጣሉኝ ይልቅ ቢወዱኝ በተገባቸው ነበር። ወአንሰ እጼሊ። ዳዊት አሁን እንዳልከው ትላለህ እንጂ እንዲህ ስላሉ አንተ ምን አድርገሃል? የአንተ መልስ ምንድን ነው ትለኝ እንደሆነ እኔ ግን ሁሉን ትቼ ወደ አንተ ጸልያለሁ። ወንጌል ያው እንደምናውቀው ለሚያሳድዷችሁ ጸልዩ፣ የሚረግሟችሁ መርቁ ስለሚል ክፉን በክፉ መቃወም የክርስቲያን ጠባይ ስላልሆነ እኔ ያንተ ባሪያ ነኝ፣ ያንተ አገልጋይ ነኝ፣ ያንተ ሎሌ ነኝ። እንዳደረጉብኝ ማድረግ አልፈልግም። ወአንሰ እጼሊ፣ እኔ ወደ አንተ ጸልያለሁ። እንደዚህም ሆኖ ግን ፈደዩኒ እኪተ ህየንተ ሠናይት፣ እኔ ወደ አንተ እየጸለይኩ አንተ እንደዚህ እየጠናሁ እነሱ ግን በጎ ስላደረግኩ ፈንታ ክፉ ይመልሱልኛል። ወጸልኡኒ ህየንተ ዘአፍቀርክዎሙ፣ ስለወደድኳቸው ፈንታ እንደወደድኳቸው አድርገው ከዛም አብልጠው ጠሉኝ። ቃለ መርገሙ ከዚህ አካባቢ ነው የሚጀምረው። ነገሩ እንዲህ ነውና እንዲህ ባለው ሰው ላይ አሁን በጋራ ነበር ሲናገር የነበረው ከአንድ በላይ በሆነ ቁጥር ማለት ነው። አሁን ደግሞ በነጠላ ቁጥር ይናገራል። ሢም ላዕሌሁ ኃጥአ፣ በላዩ ላይ ኃጥእ ሰው ሹምበት። ቅድም እንዳልነው ባለፈው ሳምንት እንዳነሳነው አንጢያኮስ የሚባል ሰው አለ። የጽር ንጉሥ ነው። ስምዖን፣ መባልስ የሚባሉ ሶስት ካህናት የአልዓዛርን ስልጣን መውሰድ ፈልገው ሳይሳካላቸው ቀርቶ ግሪክ ሄደው አንጢያኮስን ይቀሰቅሱታል በማይገባ ነገር ማለት ነው። ባለፈው ሳምንት አንስተናል። እና እሱ እነሱ ምክንያት አድርጎ መጥቶ ሕዝበ እስራኤልን ተበቅሏል። ስለዚህ አንዱ እነዚህ ሶስቱን ካህናት እንደ አንድ ሰው ቆጥሮ ትርጓሜያችን በሶስቱ ካህናት ላይ በአንዱም በአንዱ ላይ ኃጥእ ሰው ሹምባቸው፣ ሹመታቸውን ያ ሰው ይውሰድ ብሎ ቃለ መርገም ይናገራል ነቢዩ። መተርጉማን ደግሞ ምን አሉ? ጻድቅ የሆነ እንደሆነ እግዚአብሔርን ፈርቶ ይተውለታልና ኃጢአተኛ ሰውን ሹምበት፣ ሹምባቸው ብሎ ተናገረ ብሎ ይተረጉማሉ። አንድም ባዕድ ንጉሥ አንግስባቸው። ያው የራስ የሆነ ሰው ያዝናል፣ ይራራል፣ የቱንም ያህል ቢጨክን ቢያንስ በሕዝቡ ላይ የነገሰ እንደሆነ ስለሚያውቅ ተወሰነ ደግሞ መልካም ነገር ማድረጉ አይቀርም። ባዕድ ከሆነ ግን ሳያጠፋ አይመለስምና ጨርሶ እንዲበቀላቸው ባዕድ ሰው ሹምባቸው፣ አንግስባቸው ይላል። ከዛ በሶስተኛ ደረጃ ባዕድ ማትያስን ሹምበት፣ በይሁዳ ላይ ማለት ነው። እና ሊቃውንት እንዳሉት ይሄንን ኃጢአተኛ በሆነ ሰው ቦታ ስለገባ ማትያስን ኃጥእ አለው። ከይሁዳ እግር ተነስቶ እንጂ ማትያስ ያው የእግዚአብሔር ሰው፣ የእግዚአብሔር አገልጋይ፣ እውነተኛ ሐዋርያ እንደሆነ ያው የምናውቀው እውነት ነው ማለት ነው። ከዛ ይቀጥልና ወሰይጣን ይቁም በየማኑ፣ ባላጋራው ረድቶት በቀኙ ይቁም። አንድም መልአከ ብርሃኑ ተለይቶት መልአከ ጽልመቱ በቀኙ ይቁም። ለልማዱ መልአከ ብርሃን በቀኝ መልአከ ጽልመት በግራ ይቆማል። ይህ ግን መልአከ ብርሃኑ በግራ መልአከ ጽልመቱ በቀኝ ቆሟል። ሁላችን እንደምናውቀው እያንዳንዱ ሰው በቀን በሌሊት የሚጠብቁ መላእክት አሉት።
የመጽሐፍ ቅዱስ የሚመሰክረው እውነት ነው። ነቢዩ ዳዊትም በመዝሙር 90 ላይ መላእክት ስላንተ ያዛቸዋል ብሏል። ጌታችንም በወንጌል ዘወትር መላእክቶቻቸው በሰማይ የአባቴ ያሉና ክፉ አታድርጉባቸው እንዳታደርጉባቸው ተጠንቀቁ ብሎ አስተምሯል። ስለዚህ መልአከ ብርሃን እንዳለ ሁሉ መልአከ ጽልመትም አለ። መልአከ ጽልመቱ ያው ክፉ ክፉን ነው የሚመዘግበው። መልአከ ብርሃን ደግሞ በጎ በጎውን ነው የሚመዘግበው። በትርጓሜ መጻሕፍቶቻችን በሰፊው እንደተገለጠው አንዲት ነፍስ ከስጋዋ ተለይታ በምትሄድበት ጊዜ ደግ ነፍስ ከሆነች በመላእክተ ብርሃን ታጅባ ወደ እግዚአብሔር መንግሥት ትሄዳለች። መንግሥተ ሰማያትን 3 ቀን፣ ገሃነመ እሳትን 4 ቀን ጎብኝታ በገነት በእነ አብርሃም ከተማ ታርፋለች። ይህን እውነት ደግሞ ወንጌል ራሱ ይነግረናል። ብዙዎች ከምስራቅ ከምዕራብ ይመጣሉ፣ በአብርሃም በይስሐቅ በያዕቆብ አጠገብ ይቀመጣሉ ብሎ ያመሰጥራል። የመጨረሻ መዳረሻችን ያው የእነ አብርሃም ከተማ ነው ማለት ነው። ስለዚህ በጎ ነፍስ ስትሆን በክብር ታጅባ ዳዊት መዝሙር እየተዘመረላት በገና እየተደረደረላት ትሄዳለች። የኃጥእ ሰው ነፍስ ከሆነች ደግሞ ከአሟሟት ጀምሮ ከነፍስ ከስጋ መለየት ጀምሮ ያው ጭንቅ ነው። ሞቱ ለኃጥእ ጸዋግ ይላል። የኃጢአተኛ ሰው አሟሟቱ ጭንቅ ነው፣ ክፉ ነው ይላልና በዛ አይነት መንገድ ደግሞ ኃጢአቷ ተዘርዝሮ እየተነገራት ትጓዛለች። መንግስተ ሰማያትን 3 ቀን ገሃነመ እሳትን 4 ቀን ጎብኝታ ያው ለጊዜው ወደምትኖርበት ወደ ሲኦል ልትጣል ትደረጋለች ማለት። ስለዚህ ሁሉም ጠባቂ መልአክ አለው ማለት ነው። ነቢዩ ቃለ መርገም ሲናገር እንዲህ ያለው ሰው መልአከ ብርሃኑ ርቆት መልአከ ጽልመቱ በቀኙ ይቁምበት፣ ያ ማለት መልካም ስራ የማይሰራ ይሁን ማለት ነው። እግዚአብሔር ደግሞ ሰውን ሲለየው ያው ክፉ ስራ ይሰራል፣ ምንም ጥርጥር የለውም። በዚህ ማቴዎስ ወንጌል ላይ በጣም የሚገርም ቃል አለ። ራሱ ጌታችን ነቢዩ ኢሳይያስን ጠቅሶ ያስተማረበት ማለት ነው። እንዳይመለሱ ይቅርም እንዳልላቸው ልባቸውን አደንድነዋልና የሚል ቃል አለ። የማቴዎስ ወንጌል ምዕራፍ 13 ከቁጥር 14 ጀምሮ መስማት ትሰማላችሁና አታስተውሉም፣ ማየትም ታያላችሁና አትመለከቱም፣ በዓይናቸው እንዳያዩ በጆሮአቸውም እንዳይሰሙ በልባቸውም እንዳያስተውሉ ካለ በኋላ ተመልሰውም እንዳልፈውሳቸው ይላል። በቃ እግዚአብሔር ፍቅሩ ፍጹም ነው፣ እናውቃለን፣ እናምናለን። ግን ደግሞ በዚህ መንገድም የሚገልጥበት መንገድ አለ፣ የራሱ መንገድ ማለት። ስለዚህ ሰው እንዲፈወስ የማይመለስ ከሆነ በቃ ጽኑ ፍዳ ላይ ወድቋል ማለት ነው። የእግዚአብሔር ምሕረት ፈጽሞ የማይደረግለት ሰው ሆኗል ማለት ነው። እና ነቢዩ የሚረግመው እንደዚህ ያለው በቃ እግዚአብሔር ይለየው፣ መልአከ እግዚአብሔር ይራቀው፣ በቀኙ አይቁም ማለት መልካም ስራ አያሰራው። የእግዚአብሔር መልአክ በቀኙ ካለ ቀኝ ቀኙን ነው የሚያስበው፣ በጎ በጎ ነው የሚያስበው። ራሱን ይመረምራል። ቀን ያነበበውን ሌሊት ያስተውለዋል። ቀን የተባለው ሌሊት ያስበዋል። እግዚአብሔር መጽሐፍ በመምህራን እንዲህ ብሎ መክሯል፣ አስተምሯል፣ ይህን ኃጢአት አላደርግም እያለ ከራሱ ጋር እየታገለ ኃጢአትን ድል ለመንሳት ይጥራል። መልአከ እግዚአብሔር ከራቀው፣ ጸጋ እግዚአብሔር ከተለየው ግን ይህ ሰው ለኃጢአት የተመቻቸ ነው። ከእሱ የከፉ ሌሎች ሰባት አጋንንት ይዞ ይመጣል፣ ያድርበታል። የዛ ሰው አወዳደቁ የበለጠ ይሆናል ተብሎ እንደተጻፈ ይህ ሰው መልአከ ብርሃኑ ከቀኙ ከተለየውና ከራቀው እንዲህ አይነት ሰው ይሆናልና እንዲህ ያለው ሰው የማይጠቀም የማይጠቅምም ስለሆነ በቃ ወሰይጣን ይቁም በየማኑ፣ በስተቀኙ ሰይጣን ይቁም ብሎ ረግሞታል ማለት ነው። አንድም በአንጥያኮስ ላይ ጽኑ ባለጋራ ይቁም ይነሳበት ይላል። በአንደኛ ነገሥት ምዕራፍ 11 ቁጥር 14 ላይ አዴርን በሰሎሞን ላይ ባላጋራ አድርጎ አቆመው የሚል ቃል ተመዝግቧል ማለት ነው። ሰይጣን ማለት ባላጋራ ማለትም ስለሆነ መስተጻርር መስተቃርን ማለት እንደሆነ ትርጓሜያችን በደንብ አድርጎ ያትታል፣ ያብራራል ማለት ነው። አንድም በይሁዳ ሰይጣን ይደርበት ይላል። አሁን ነቢይ እንግዲህ እንደየጊዜ ግብሩ ይናገራል። በመሀል ሌላ ነገር እያገባም መልእክት ያስተላልፋል። ዋናው ነጥብ የዚህ የመዝሙር 108 ቃለ መርገም የሚያሳየው ከኋላ ዲያብሎስና ሰራዊቱን፣ ቀጥሎ ደግሞ ይሁዳና የግብር ተከታዮች ብቻ ነው የምንለው ከዚህ በመነሳት ነው።
ወሰይጣን ይቁም በየማኑ የሚለው በመጨረሻው ትርጉም ሲተረጎም ሰይጣን በይሁዳ ይደርበት ማለት ነው። ይሄንን ደግሞ በዮሐንስ ወንጌል ምዕራፍ 13 ከቁጥር 26 ጀምሮ ባለው መረዳት እንችላለን። ቁራሽም ከተቀበለ በኋላ ያን ጊዜ ሰይጣን ገባበት ይላል። ተርጓሚያችን ደግሞ ተለይቶት ያውቃል ወይ? መጀመሪያስ የሚያስበው የሚናገረው የሰይጣን ስራ አለ ወይ? ከአይሁድ ጋር እየሄደ ሲመክር ብዙ ነገር ሲያደርግ የሰይጣን ስራ እየሰራ ነበር ወይም ስራው ሲገለጥ ነው፣ በስራ መገለጡን ሲያሳይ ነው ብለው ተርጉመዋል። ስለዚህ ይሄ መዝሙር የሚመለከተው ይሄንን ነው። ወሶበሂ ይትዋቀስ ይፃእ ተመዊኦ፣ በተከራከረ ጊዜ ተረትቶ ይመለስ። ረትቶ መመለስ የሚገባው ሲሆን ነገር ግን የሚናገረው አጥቶ የሚያዳምጠው አጥቶ የተረታ ሆኖ ይመለስ። ይህንንም በይሁዳ ሕይወት በደንብ አድርገን እናያለን። በዚህ ማቴዎስ ወንጌል ምዕራፍ 26 ላይ ንጹሕ ደም አሳልፎ መስጠቱን ባወቀ በተረዳ ጊዜ ከአይሁድ ጋር ሊነጋገር ሞክሮ ነበር። ይቅርታ፣ የማቴዎስ ወንጌል ምዕራፍ 27 ከቁጥር 3 ጀምሮ ያለውን ስናነብ እንዲህ ይነበባል። በዚያን ጊዜ አሳልፎ የሰጠው ይሁዳ እንደተፈረደበት አይቶ ተጸጸተ። 30ውንም ብር ለካህናት አለቆችና ለሽማግሌዎች መልሶ ንጹሕ ደም አሳልፌ በመስጠቴ በድያለሁ አለ። እነርሱ ግን እኛስ ምን አግዶን አንተው ተጠንቀቅ አሉ። ብሩንም በቤተ መቅደስ ጥሎ ሄደና ታንቆ ሞተ። የካህናት አለቆችም ብሩን አንስተው የደም ዋጋ ነውና ወደ መባ ልንጨምረው አልተፈቀደም አሉ። ተማክረውም የሸክላ ሰሪ መሬት ለእንግዶች መቃብር ገዙበት። ያ መሬት እስከ ዛሬ ድረስ የደም መሬት ተባለ ይላል ቃሉ። ስለዚህ አሁን ወሶበሂ ይትዋቀስ ይፃእ ተመዊኦ፣ በተከራከረ ጊዜ ድል ተነስቶ ምላሽ አጥቶ ይውጣ ይመለስ ማለት ይህ ነው ማለት ነው። ተጸጽቻለሁ፣ ስህተት ሰርቻለሁ፣ እንካችሁ ገንዘባችሁን ውሰዱ፣ ንጹሑን ሰው ግን ልቀቁልኝ ቢል ይሁዳን የሚያዳምጠው አልተገኘም። እግዚአብሔር ሲለይ እዚህ ደረጃ ላይ ይደረሳል ማለት ነው። ስለዚህ የነብዩ ትንቢታዊ መዝሙር የሚያሳየው እንዲህ እንዲህ ያለውን ነው ለማለት ነው። ወጸሎቱሂ ትኩኖ ጌጋየ፣ ቀጥሎ ያለው ንባብ ማለት ነው። ትረባኛለች፣ ትጠቅመኛለች ብሎ የሚጸልያት ጸሎቱ ዕዳ ትሁንበት። ወይኩና መዋዕሊሁ ኅዳጠ፣ እድሜው ይጠር ወይም ዘመኖቹ ጥቂት ይሁኑ በአማርኛ ሳስሪ ማለት ነው። ይህንን ሊቃውንት እንደተረጎሙት ኃጥእ ዘመኑን አይፈጽምምና። እንግዲህ ይሁዳ በማቴዎስ ወንጌል ምዕራፍ 14 ላይ እንደተመዘገበው ከሌሎቹ ሐዋርያት ጋር አብሮ መለኮታዊ ስልጣን የተቀበለ ልዩ ስልጣን ያለው ነው አይደል? እንደምናውቀው አባቶቻችን ሐዋርያት በዛ በተሰጣቸው ጸጋና ስልጣን ብዙ ስራ ሲሰሩበት የተፈቀደላቸውን ዘመን በአግባቡ ሲጠቀሙበት፣ ይሁዳ ግን እድሜው አጭር ነው። ስለዚህ አሁን አንደኛ ሞቶ ለፍትሐት ቤተክርስቲያን የመጣን ሰው ዘመኑ ይጠር ብሎ መርገም እንደ በእውነቱ ዘበት ካልሆነ በስተቀር አጥሮ እኮ በቃ ሞቶ መጥቷል እኮ አይደል? ለፍትሐት መጥቷል። የማይገናኝ ነው ሀሳቡ ራሱ ማለት ነው። እንደው ሰዎች ለመተቸት ሲሞክሩ በምን መንገድ እንደሚረዱት እንግዲህ እነሱ የሚያውቁት ቢሆንም ግን የማይሆን መረዳት እንደሆነ ግን እዚህ ላይ መገንዘብ እንችላለን ለማለት ነው። እኛ ይህን ጸሎት የምንጸልየው በይሁዳ ግብር ያሉ ሰዎች ካሉ እነሱን የሚመለከት መሆኑን አውቀን፣ እኛ ግን ራሳችን በራሳችን የራሳችን ሰዎች እንደን የምንረግምበት መንገድ የሌለ መሆኑን፣ ካለም ደግሞ ያኑ ራሱ እድሜው ያጠረውን ይሁዳን አንድ ቀን የተነገረው ቃለ መርገም ያው መጽሐፍ ላይ የተጻፈ ስለሆነ ለይተን ነቅለን ስለማናወጣው በወንጌል እንዲህ ያለ ነገር መርምር ብንል እንዲህ ያለ ነገር ሊኖር ስለሚችል የምንፈልገውን ብቻ አውጥተን ስላልሆነ የምንይዘው የተጻፈው እንዳለ ይዘን ስለምንቀመጥ በዛ መንገድ የሚታይ ነው ለማለት ነው። ወሢመቶሂ ይንሣእ ባዕድ፣ ቀጥሎ ያለው ንባብ የሦስቱን ካህናት ቅድም ያልናቸው ማለት ነው። ሹመታቸውን ባዕድ ሰው ይውሰድባቸው። ዘመድ የሆነ እንደሆነ አይ እነሱ እያሉ አልፈልግም ሊል ይችላል። ወይም ደግሞ እነሱ የያዙት እኔ የያዝኩት ልዩነት የለውም ብሎ ያው እዛው ክፋታቸው ወራቸው እንዲቀጥል ያደርጋልና ስለዚህ ባዕድ ይውሰደው የሚል ቃል ነቢዩ ተጠቅሟል ማለት ነው። አንድም የይሁዳን ሹመት ባዕድ ማትያስ ይውሰድበት። ይሄ በትክክል የተደረገ ነው። ቅዱስ ጴጥሮስም የነገረን ይሄንን ነው። በዲድስቅልያም ይህንኑ ቃል አባቶቻችን ሐዋርያት ከዚህ በኋላ እኛ ሐዋርያት በኢየሩሳሌም ተሰብስበን ስለ አስቆሮታዊ ይሁዳ ፈንታ ማትያስን ሾምነው፣ ሹመቱን ሌላ ይውሰድ ተብሎ እንደተጻፈ የሚል በሐዋርያት ስራ ካለው ጋር የተያያዘ ንባብ ተቀምጧል። ወይኩኑ ደቂቁ እጓለ ማውታ፣ ልጆቹ ድሃ አደግ ይሁኑ። የአንጢያኮስ ልጆቹ የይሁዳ ወገኖቹ ድሃ አደግ ይሁኑ። ወገኖች ሲባል በትውልድ አይደለም፣ በግብር ነው። ወብእሲቱ ትኩን መበለተ፣ ሚስቱም አውታታ ገለሞታ ትሁን። የአንጢያኮስ በትክክል ሚስቱ፣ የይሁዳ ግን በግብር የሚመስለው ወገኑ ድሃ አደግ ይሁን። ይትሐወኩ ደቂቁ ይፍልሱ ወያስተፍእሙ፣ ልጆቹ በመከራ ይጨነቁ፣ ቀላውጦ ለመብላት አገር ለአገር ይዙሩ። አንድም የአንጢያኮስ ልጆቹ የይሁዳ የግብር ወገኖቹ ይታወኩ፣ ከሀገራቸው ወጥተው አፍ ሙሉ ቁራሽ ለመቀላወጥ ወደ ሰው ሀገር ተሰደው ቢሄዱ የሚያቀላውጣቸው አያግኙ፣ በረሃብ ይሙቱ ይላል። ይሄ ነቢዩ በመንፈስ ቅዱስ በነቢዩ አድሮ የተናገረው ቃለ መርገም ነው። ከዛ ባሻገር ደግሞ እንደገና ማንረሳውና ሁሌም የምናስታውሰው ይህ መርገም አጋንንትን የሚመለከት መርገም እንደሆነ መገንዘብ አለብን የሚለውን አጽንኦት መስጠት ያስፈልጋል። አጋንንት ልጆች አሏቸው ወይ? እንደኛ ግዙፋን ናቸው ወይ የሚል ጥያቄ ስናነሳ አይደሉም፣ ልጆችም የሏቸው፣ በግብር ግን ይወልዳሉ። የሐሰት አባት ይለዋል አላህ መጽሐፍ ቅዱስ። ሐሰትን መጀመሪያ ስለተናገረው እንጂ ሐሰት የሚታይ የሚጨበጥ የሚዳሰስ አካል ኖሮት አይደለም። በዛ መንገድ ይገለጣል ነው። ስለዚህ ይሄንን የምናያለን። ከሰው ወጥተው ይሄዳሉ ማለት ነው። አሁን ከቤት ወጥተው ይሄዱ፣ የሚበሉት አጥተው ይራቡ ብለን ስንናገር ከሰው አንጻር በዚህ መንገድ ብንረዳ ቢሆንም ከአጋንንት አንጻር ግን እነሱን ደስ የሚያሰኛቸው ሰው ማሳት ነው። በሰው ላይ ክፉ ነገር ማድረግ ነው። ስለዚህ አንድ ምዕመን፣ አንድ ክርስቲያን እውነተኛ ክርስቲያን ሆኖ አጋንንትን አሸንፎ አጋንንት ምንም ስልጣን የማይኖራቸው ሆነው ያንን ሰው ከመበደል የተራቆቱ ይሁኑ፣ የተሰደዱ ይሁኑ፣ አንድ ሰው ላይ አድረው ክፉ ስራ ማሰራት የሚችሉበት አቅም አይኑራቸው የሚል መርገም በምስጢር እንዳለበት መገንዘብ ይገባል ነው። ወይስደድዎሙ እምአብያቲሆሙ፣ ከቤታቸው አስወጥተው ይስደዷቸው። አንድም እንቀላውጣለን ብለው ከሄዱበት ቤታቸው አስወጥተው ይስደዷቸው። አንድም ከራሳቸው ቤትም ቢሆን አስወጥተው ይስደዷቸው ካለ በኋላ አንድም ሥላሴ አይሁድን ከሀገራቸው ከኢየሩሳሌም አስወጥተው ይስደዷቸው፣ አንድም ከገነት ከመንግሥተ ሰማያት አስወጥተው ይስደዷቸው ብሎ ይደመድማል። ይሄንን ነቢዩ አስቀድሞ ተናግሮታል። ወንጌላዊውም በወንጌሉም በራእዩም በደንብ አድርጎ ገልጦታል። የወጉት ሁሉ ያን ጊዜ ያዩታል ይላል። እፎ ርእይ ታመጽእ አሚነ፣ ማየት እምነት እንዴት ታመጣለች ብለው አይሁድ የሚናገሩበት አጋጣሚ አላቸው። እፎ ኮነ ወልደ እጓለ እመሕያው፣ እንዴት የሰው ልጅ ሆነ? ወለቅዱሳን ኮነት ርስቱ፣ ርስቱ መንግሥተ ሰማያት ለቅዱሳን እንዴት ተሰጠች ብለው እውነቱን ያያሉ። ነገር ግን ያን ጊዜ የሚያምኑት እምነት ጥቅም ስለሌለው ከገነት ወጥተው ከመንግሥት ወጥተው በአፍአ ይጣላሉ ማለት ነው። አጋንንት ልክ እንደዚሁ ነው መጨረሻቸው መዳረሻቸው የሚሆነው ማለት ነው። እስከዚህ ድረስ ከመጣን ቀጣዩን ደግሞ በሌላ ቀን ብናየው የተሻለ ሊሆን ይችላል። ሌሎችም መምህራን ቢሳተፉበት ጥያቄም ካለ እድል ብንሰጥ ጥሩ ነው ብዬ አስባለሁ።
ቃለ ሕይወት ያሰማልን አባታችን፣ ቃለ ሕይወት ያሰማልን። እንግዲህ ያሳየኖት ግለሰብ ይህ በቅንፍ 109ን ለሞተው ሰው እርግማን ያስቀምጣሉ፣ ይረግሙታል ብለው በክህደት መናገር በተመለከተ እንግዲህ ግልጽና clear የሆነ ነገር ቤተ ክርስቲያን ነገሮችን ታያለች፣ ታነሳለች።
እርስዎ ቅድም እንዳስቀመጡት ቤተክርስቲያን እንዴት ወደ እርሱ ለተሰበሰበ ሰው እንዴት እርግማን ታስቀምጣለች? እንዲህ አይነትም ትምህርትም የላትም። ትምህርቷ ይሄ ነው። ዞሮ ዞሮ የምታወሳቸው ነገሮች መጽሐፍ ቅዱሳዊ ነው። ለስም አጠራሩ ክብር ምስጋና ይግባው። ጌታችንና መድኃኒታችን ኢየሱስ ክርስቶስም በሞተ ጊዜ የተደረገው ነገርን አንስተው በድንቅ ሁኔታ አስተምረውናልና ቃለ ሕይወት ያሰማልን አባታችን፣ በእውነት እግዚአብሔር ያክብርልን፣ ቃለ ሕይወት ያሰማልን። እንግዲህ ሌሎች ወንድሞች የሚጠይቁት ጥያቄ ካለ፣ እንደው ቃሉም እኮ እውነት ለመናገር አባታችን ቅድም እንዳሉት ከቁጥር 6 ጀምሮ ነው ሀሳቡን clear አድርጎ የሚናገረው ማለት ነው። በመልካም ፈንታ በወደድኋቸውም ፈንታ ጠላትነት መለሱልኝ እያለ ነው ንጉሥ ዳዊትም ቃሉን የሚያነሳውና ትልቅ ማብራሪያ ነው የሰጡን። ምናልባት ሌሎች ወንድሞች እንዲብራራላቸውም ያለም ጥያቄ ካለ እድል እንሰጣለን። ሌሎችም እንግዲህ comment ኡን እንከፍትና እንደዚሁ እንሰማለን ማለት ነው። ያው ትልቁ ችግር መጽሐፍ ቅዱስን በራሳችሁ ፍቱ የሚል የ16ኛው መቶ ክፍለ ዘመን ትምህርት ነው ብዙ ነገር እየፈጠረ ያለው እና አባቶቻችን ግን ሁሉን ነገር አልምተው አሰባጥረው ከብሉይ ከአዲስ በግልጽ አስቀምጠው አንድ ሰው ሲሄድ የሚሸኝበት ስርዓት፣ ለመወለድ ስርዓት እንዳላት፣ ለሰርግም ስርዓት እንዳላት፣ ደግሞ ሰው ሲሄድ ደግሞ ወደ አምላኩ ሽግግር ነውና ሐዘን ምንም ቢሆን ሐዘን የለበትም፣ ሞትም አይደለም ማንቀላፋት ነውና ይህንን የከበረ ስርዓትን ደንግጋለች ቅድስት ቤተክርስቲያን። ስለ ሁሉም ነገር እግዚአብሔር ይመስገን። ሌሎች ወንድሞች እንግዲህ ጥያቄ ካላቸው ጥያቄያቸውን እንሰማለን። እኔም comment ኡን እከፍትና ጥያቄ ከስርም ያላቸው ካሉ ይገባሉ። መጋቢ ብሉይ እንኳን ደህና መጡ ብያለው።
እንኳን ደህና ቆየኝ ብንያም።
እግዚአብሔር ይመስገን። ይፍቱን ይባርኩን። እንዴት ነው?
እግዚአብሔር ይፍታ፣ እግዚአብሔር ይባርካችሁ። ሰላም ነን፣ ሁላችሁም ሰላም ናችሁ?
እግዚአብሔር ይመስገን። እሺ፣ ስለዚህ ጥያቄ እንዲብራራ የምትፈልጉት ሀሳብ ካለ guest ላይ ካላችሁ እድል ሰጣለሁ። ይቅርታ መምህርም ሰላም ብያለሁ። መምህር መልአክ አማረ እንኳን ደህና መጡ። የከበረ ይቅርታ።
እንኳን ደህና ቆያችሁ። ፍቅረ ሥላሴ እንደምን አላችሁ? እንዴት ሰነበታችሁ?
እግዚአብሔር ይመስገን።
ክቡር አባታችንም እንዲሁ ቃለ ሕይወትን ያሰማልን። በእውነት በሚገባ የአባቶችን ስርዓት በአባትነት ማዕረግ በአባትነት ወግ ግሩም አድርገው ነው የተነተኑልንና ትርጓሜውም በጣም ደስ በሚል አንደበት አባታችንን ቃለ ሕይወት ያሰማልን ማለት እፈልጋለሁ። በዚሁ አጋጣሚ እግዚአብሔር ይስጥልን።
እሺ፣ እንግዲህ ጥያቄ እንዲብራራ የምትፈልጉት ካለ ዲያቆን ዳዊት፣ ሌሎቻችሁ ነው እድል እሰጣለሁ።
አዎ፣ ምናልባት ከዚህ ጋር ተያይዞ በመጽሐፈ ጦቢት ላይ ያለውን ታሪክ አንስተን በተለይ ሰዎች ከሞቱ በኋላ ምን ያክል ጊዜ ወስዶ የሞቱን ሰዎች እየፈለገ በእንግሊዝኛው honorable burial የሚባለውን ስርዓት እንዴት እንደፈጸመ ትንሽ ቢያብራሩልን ደስ ይለኛል ለማለት ነው።
እንግዲህ አባታችን ለሚጠየቀው እርስዎ ቀጥታ መልስ መስጠት ይችላሉ።
እንትኑ ሀሳቡ ሰፋ ያለ ነው። ያው መጽሐፍ ቅዱስ ላይ ያለው ግን ጦቢት ምንድን ያደርግ የነበረው በዛን ሰዓት እንግዲህ ያንን ስራ መስራት በጣም በመንግስት ያልተፈቀደ የሚያስቀጣ ነበር። ግን ብዙ ዋጋ እየከፈለ እንግዲህ የሰው ሰውነት ያው ክቡር ነው።
በአርአያ እግዚአብሔር የተፈጠረ ነው። ምንም እንኳ ዘመኑ ዘመነ መርገም ቢሆንም፣ ከስራ ያልተፈታንበት ዘመን ቢሆንም፣ ዞሮ ዞሮ ግን ክብሩን ለቀቀ፣ ከሰውነት ወጥቶ እንደው እንስሳትን መሰለ ተብሎ የተነገረበት ዘመን ቢሆንም፣ በዛው ልክ ደግሞ እንደገና ያው የተዋረደውን ሰው ለማክበር ነው አምላካችን የመጣውና ያ ዘመን የተጎሳቆለበት፣ የተናቀበት፣ የተጠላበት ዘመን ቢሆንም ወደ ቀደመ ክብሩ ደግሞ የሚመለስበት ዘመን በተለያየ በትንቢት በምሳሌ እየተነገረ የመጣበት ዘመን ስለነበረ እንደ ዲያብሎስ እንደወጣ ለመቅረት የወሰነ ፍጥረት ስላልሆነ ወዲያውኑ ስህተቱን ጥፋቱን አምኖ በዛፎች መካከል ተሰውሮ የእግዚአብሔር ምሕረት መጠባበቅ ላይ የተመሰረተ ሕይወት ያለው ስለሆነ ምንም እንኳ ስላጠፋ የተቀጣ ቢሆንም እንደገና ደግሞ ተመልሶ ወደቀደመበት እንደሚገባ ቃል የተገባለት ስለሆነ የሰው ልጅ ክብሩ ያ በልበ ሥላሴ ተጠብቆ አለ። በዛ ውስጥ ደግሞ በእያንዳንዱ አባት ወገብ እመቤታችን እንዳለች በሚገባ አድርገን እያተትን የምንመጣበት ሁኔታ ነው ያለው እና አንድን ሰው ባከበርነው ቁጥር፣ ክቡር በተናገርነው ቁጥር ወደፊት የአምላካችን ሰው መሆንም ጭምር አብረን እያከበርን ያለንበት ሁኔታ ስለሆነ ጦቢት እንግዲህ ይህ ምስጢር በደንብ ገብቶት በደንብ አስተውሎ ይወቀው አይወቀው ይወለደው አይወለደው ሌላ ጉዳይ ነው። ግን የሚያስፈልገውን ነገር ሁሉ አድርጎ ራሱን ለሞት ሁሉ ለቅጣት ለእስራት ሁሉ አዘጋጅቶ አሳልፎ ሰጥቶ ያን ስራ የሚሰራ ታላቅ ሰው ነው። እንደተባለው ምንም እንኳ ብቻውን ሆኖ የሚሰራው ስራ ቢሆን እንደ አማኝ ግን የሚገባውን ጸሎት አድርጎ የሚሸኝ መሆኑ በደንብ መረዳት መገንዘብ ይቻላል። የሰውን ድካም በከንቱ የማያስቀር ደግሞ እንደሆነ የምንገነዘብበት በዓይኑ ላይ አደጋ ቢገጥመው እንኳ መጨረሻ ላይ ደግሞ እንደገና መልአኩ ሩፋኤል ራሱ ሄዶ እንደ አንድ ተራ ሰው አብሮ እየተመላለሰ የተንቀሳቀሰ በሐሞቱ ምክንያት እንደገና ደግሞ ዓይኑ እንዲድንለት አድርጎ እግዚአብሔር አገልግሎቱን እንዳላስቀረበት የምንረዳበት የምንማርበት ሁኔታ አለና ሰው ክቡር ነው ባጭሩ። እና በዛ ዘመን እንኳ ጦቢት በዛ ልክ ራሱን አደጋ አጋልጦ ሳልቀብር እህል አልቀምስም፣ የሞተ ሰው ሳልሸኝ ቤት አልገባም ብሎ ተደብቆ ሁሉ ጫካ ውስጥ ሁሉ ቆይቶ ወታደሮቹ መራቃቸውን አረጋግጦ አውሬ ይጣላኛል እንዲህ እሆናለሁ የሚል ፍርሃት እግዚአብሔር ሰው ያው እንደዚያ ነገሮች ብዙም የሚያገናዝብ አይሆንም። በእነዚህ ነገሮች የሚያገናዝብ አይሆንም ማለት ቦታ አይሰጣቸውም። ዋናው ትልቁን ስራ ሰርቶ እግዚአብሔር የሚሰጠን በረከት ስለሆነ የሚያየው ያን እያደረገ ይኖር ነበርና፣ ስለዚህ በዛ ዘመን እንኳን የሚታወቀው የማይታወቀው ሰው ሁሉ እንኳ ይሄን ያህል ክብር የሚደረግለት ከሆነ ዛሬ ደግሞ በደመ ክርስቶስ የተቀደሰ እያንዳንዱ ክርስቲያን ሰውነት እጅግ በጣም በጎ ነገር ሊደረግለት በደንብ ተገቢ የሆነ ሽኝት ሊደረግለት የሚገባ መሆኑን አነጻጽሮ መማር የምንችልበት ሁኔታ እንዳለ ይታያል ለማለት ነው። ሌሎችም አባቶች ስላሉ መድረኩን ብቻ እንዳልይዘው እነሱም ቢጨምሩበት እሱም ራሱ ዳዊትም ቢያክልበት ጥሩ ይሆናል።
እሺ እንግዲህ አባታችን ቃለ ሕይወት ያሰማልን። ወደ እናንተም ወረድ እያደረጉ ስላለ እሺ፣ ሌላ ጥያቄ? ያው የትምህርት ጊዜያችን ስለሆነ የአባታችን እሳቸው የሚያስተምሩበት ጊዜ ስለሆነ ሌላ ጥያቄም ያላችሁ ሀሳብም ያላችሁ እድል እሰጣለሁ። Guest ላይ ካላችሁ እንግዶች ከታች ደግሞ ያላችሁ ካላችሁ ሶስት ሶስት ቁጥር ጻፉልኝ፣ ያስገባችኋለሁ። እሺ፣ ላከ ያሬድ ከፍተዋል።
እሺ፣ ለአባታችን ቃለ ሕይወት ያሰማልን፣ በእድሜ በጤና ይጠብቅልን፣ ቡራኬዎት ይድረሰን። ያው እኔ እንኳን ከርዕሱ እንትን ቢልም ያው አጋንንት የግብር ልጆች በግብር ይወልዳል ካሉት ጋር አያይዘው ትናንት የሆነ ነገር ስናይ ነበርና ያንን አያይዘው ያብራሩልኝ። በግብር ሲወልድ እንዴት ነው? በምን መልኩ ነው? ትናንትም ቢኒ ሲነሳ የነበረውን ነገር ያው ስለሰማ ከዛ ጋር አያይዞ ብዙ ጥያቄ የሚያስነሱ ነገሮች አሉና እዚች ላይ ትንሽ ማብራሪያ ቢሰጡ።
እንግዲህ አባታችን ትላንትና ምናልባት ሰምተውም ሊሆን ይችላል። ያው በዋናው የመጽሐፍ ቅዱስ እውነትና በ basic doctrine ላይ ምንም ጥያቄና መልስ ማምጣት ስላልቻሉ ሌላ እምነት ውስጥ ያሉ ሰዎች ከዚህ በፊት በተነሳ ነገር ክርስቶፎረስ የሚባሉ የቤተ ክርስቲያናችን አባት ምንም ኢትዮጵያዊ ባይሆኑ መጽሐፉ እንደማይለው፣ መጽሐፉ በቀጥታ የሚለው እንደ ውሻ የሚል ቃል ነው የተቀመጠውና ውሻ የሆኑ ውሻን ያሞለከሰች ቤተክርስቲያን ብለው እስከ መሳደብ ድረስ ደርሰዋል። በእርግጥም ገድሉም ስንክሳሩም ሲነበብ የሚለው እንደ ውሻ፣ ዛሬ እንግዲህ በዓለም ላይ አይተው ከሆነ monkey face የዝንጀሮ መልክ ያላቸው ሰዎች በአደባባይ ይታያሉ እና እንደ የሚለውን በጭፍን ቃል ተወስዶ ውሻን ያሞለከሰች የሚል ሀሳብ ያነሱ ትውልዶች ነበሩ። በጊዜውም እንግዲህ እኛ መልስ በዚህ ቤት ለመስጠት ተሞክሯል። ከዛ ባለፈ እንግዲህ ስለ አቡነ ጸዋለ ጽድቅ ያው እንደሚያውቁት በአባታችን አባ ተክለ ሃይማኖትና አቡነ ዜና ማርቆስ በተአምራት አባቱ የቀን ጋንኤን እናቱ ደግሞ አመንዝራ የነበረች ተብሎ በግልጽ የተነገረ ነገር አለ። ትላንትም ለሶስተኛ ጊዜ ነው ይሄን ሀሳብ ያነሳ ነው። እንግዲህ ሲወለድም ትላንት ገድሉንም እንደገና እንዳሳየ ነው በግልጽ አማርኛ በዚህ በአማራ አካባቢ ደነባ አካባቢ ያለ ነው የአባታችን ግልጽ መልስ አለ። ግን የአንዳንዶች ጥያቄ የነበረው አባቱ የቀን ጋንኤል ነው፣ እናቱ ደግሞ አመንዝራ ሴት ነች፣ ከጥንቆላ ቤት ስትመጣ በቀን ተገናኛት የሚል ነገር ተነስቶ ነው የተቀመጠው። በዚህ አጋጣሚ እንግዲህ አባታችን ያው እኔ 24 ዓመት ፕሮቴስታንትም እንደመቆየቴ በፕሮቴስታንቱ ዓለም እዚህ የ witchcraft የጥንቆላው አካሄድ ብዙ ነገር ያሳያል እና ብዙ ኦርቶዶክሳውያን ወንድሞች ያላዩቸው የፕሮቴስታንቶቹ ንግግሮችን አነጻጽሬ እነ ዳንኤል አሞጽ ዛሬም በናይጄሪያ እና በካሜሩን በተለያየ በኬንያ የሚደረጉ የፕሮቴስታንት ምስክርነቶች አሉና በዚህ ሀሳብ አንስተናል። ቅድም እንግዲህ እርሶም በንግግሮ ሲያነሱ የነበረው ስለ ግብር አንስተዋል እና በቅድስት ቤተክርስቲያን ምን ይባላል? ትላንትም አበክረን ያነሳነው ነገር ምንድን ነው? የእኛ ቅድስት ቤተክርስቲያን እንዲህ አትልም እና የፕሮቴስታንቱ እምነት ግን የዘፍጥረት ምዕራፍ 6ን አንስቶ የእግዚአብሔር ልጆች የሰውን ልጅ አገቡ የሚለውን ንፍሊሞች ብሎ ሴጣንን እንዳገቡ አድርጎ በእውነት የመናገር ድረስ የደረሰበት ትምህርት እንዳለ ይታወቃል። በአደባባይም ግልጽ ነው እና በዚህ ጉዳይ ላይ እንግዲህ ለአከ ያሬድም ካነሱት እንዴት ይታያል የቤተ ክርስቲያን ትምህርት? ምናልባት የአባታችን የአቡነ ጸዋለ ጽድቅ የተደረገላቸው ራሱ ክርስቶስም እንደተገለጠላቸው አባቶችም ወደ እግዚአብሔር ጸልየው ተአምር እንደሆነላቸው ሰውነቱም እንደተስተካከለ የሚል ብዙ ብዙ ነገሮች አሉና በዚህ ሀሳብ እንግዲህ ሀሳብ ከቸሩን ብለን ነው ያው ለአከብ ያነሱ ምን ላዳብረው ብዬ ነው። ቃለ ሕይወት ያሰማልን አባታችን፣ ከልብ እናመሰግናለን። Mute ኖት፣ mute ኖት አባታችን።
ይሰማል አሁን?
አዎ።
መጀመሪያ ከበጎ እንጀምር። እኛ የእግዚአብሔር ልጆች እንባላለን አይደለ? የእግዚአብሔር ልጆች ስንባል በዚህ በተፈጥሮ በሰው በእንስሳት በአራዊት መካከል ባለው ሂደት አለ ያ ልጅነት ይመጣው። በተፈጥሮ የእግዚአብሔር ልጆች ነን። እሱ ነው የፈጠረ ያስገኘ። እንደገና ደግሞ በጥምቀት ወልዶናል። ከውሃና ከመንፈስ ያልተወለደ የእግዚአብሔር መንግስት አይወርስም ብሎ ራሱ አስተምሯል። ላመኑበት የእግዚአብሔር ልጆች የመሆን የመባል ስልጣን እንደሚሰጣቸው እሱ ራሱ በሚገባ አድርጎ በዮሐንስ ወንጌል ምዕራፍ 1 ላይ ነግሮናል። ስለዚህ ልጅ የሚለውን ጸጋ በተለያየ መንገድ ማየት ማግኘት ይቻላል። ዮሐንስም እንኳ ስለ ፈሪሳውያን ሲናገር በልባችሁ አብርሃምን ያህል አባት አለ እንደምትሉት አይምሰላችሁ፣ ከእነዚህ ድንጋዮች ለአብርሃም ልጆች ሊያስነሳለት እግዚአብሔር ይቻለዋል ብሎ ድንጋዮችን ልጆች ያለበት ሁኔታ አለ። በሌላ ደግሞ እዛው በትርጓሜ ደግሞ ደጋግ ልጆቹን ክፉ ክፉ ልጆቹን እያለ ደግሞ የሚመሰሉበት በሚገባ አድርጎ ያብራራል። የጥፋት ልጅ ውሃ ለምሳሌ ይሁዳ ተገልጧል። ቅድም ስናነሳ ነበር። ከጥፋት ልጅ በስተቀር ጥፋት አሁን ሰውን አይወልድም አይደል? አካል የለውም፣ ዘር የለውም። ግን የጥፋት ልጅ ተብሏል። ጥፋት የተባለው ራሱ ዲያብሎስ በግብሩ ሀጉል ብሎታል እያል እናትታለን። ስለዚህ ዲያብሎስ የግብር ልጆች አሉት ማለት እሱን መስለው እሱን አህለው ስራ ኃጢአት እንዲሰሩ ያደርጋቸው። እኛ የእግዚአብሔር ልጆች ስንባል እግዚአብሔርን መስለን ቅዱሳኑን አህለን እሱ የሚወደውን ስራ እንሰራለን። እንደውም ቅዱስ ጳውሎስ አንዳንዴ ጠንከር አድርጎ ሲናገር ብዙ ሞግዚቶች ቢኖራችሁ ብዙ አባቶች ግን የሏችሁም ብሎ በጣም በሚገርም መንፈሳዊ ትምክህት የሚናገርበት አጋጣሚ በወንጌል እኔ ወልጃችኋለሁ እና ይላል። ስለዚህ የልጅነትን መንፈስ እና እንደው ይዘት በአንድ አቅጣጫ ብቻ የምንረዳው አይሆንም። ዋና ዓላማው ግን ሰው ልጅ የሚሰኝበት ትልቁ ነጥብ በተለያየ መንገድ የሚፈጸም መሆኑና ያንን ወላጁን መስሎ አህሎ የሚሰራው ስራና ለተፈለገበት ክብርና ዓላማ ወይም ደግሞ ቅጣት ተላልፎ የሚሰጥበት የሚበቃበት ሁኔታ የሚያሳይ ነው። ስለዚህ አሁን እኛ የእግዚአብሔር ልጆች ነን። የእግዚአብሔር ልጆች ደግሞ ከሆን ወራሾች ነን። ቅዱስ ጳውሎስ እንደነገረን ያን ደግሞ ዝም ብለን አላገኘነውም። መጀመሪያ አምነን ተጠምቀን ከዚያ ደግሞ መልካም ስራ ሰርተን በስጋው በደሙ ታትመን ነው ያንን የልጅነት ጸጋ ያገኘነው። የባህሪያችን አይደለም፣ ስለተሰጠን የተቀበልነው ነው። በአግባቡ ካልያዝነው ሊወሰድ ደግሞ የሚችል ነው። ያኛውም በክፉ መንገድም ራሱ ሰዎች ግብረ ዲያብሎስን ግብረ አጋንንትን ሰርተው የእግዚአብሔር የአጋንንት ልጆች የዲያብሎስ ልጆች ቢባሉ እና ግን ደግሞ ንስሐ ቢገቡ ያ የነበሩ የግብር ልጅነታቸው ተሽሮ የእግዚአብሔር ልጆች የመባል የመሆን እድል እንዳላቸው የሚገባ እንረዳለን። ለዚህ ደግሞ አይነተኛ ምሳሌ የምትሆነን ማርያም መግደላዊት ናት። ሰባት አጋንንት አድሮባት ሰባት አይነት ኃጢአት ያሰሯት ነበር። ከዚያ ተመልሳ የትንሣኤው መጀመሪያ አብሳሪት መሆን ተችሏታል። እግዚአብሔር ጸጋ ሰጥቷታል ማለት ነው። ስለዚህ በዛም በዚህም ስናየው ኃጢአት መስራት ከሰይጣን ጋር መተባበር ነው፣ ከእግዚአብሔር መራቅ ነው፣ ወደ ሰይጣን መቅረብ ነው። እግዚአብሔርን እምቢ እያሉ ዲያብሎስን እሺ ማለት ነው። በአንጻሩ ደግሞ ከኃጢአት መራቅ ደግሞ ወደ እግዚአብሔር መቅረብ ደግሞ ያው ዲያብሎስን እምቢ ማለት ነው። የተባሉትን ቅዱስ አባት እድል ገጥሞኝ ገድላቸውን ያነበብኩበት ሁኔታ የለኝም። ሀሳቡን ግን አንድ ሰው እንዲህ ዝም ብሎ ለመተቸት ሲናገረው ሰምቼዋለሁኝ። በገድለ ተክለ ሃይማኖት ላይ ያለው ያው በብዛት የተለመደ የታወቀ ነው። ብዙ መምህራንም መልስ ሰጥተውበታል። እና መቼም እንዲያው ድንገት ተነስተን ሰይጣን ተለውጦ ቅዱስ ሆኖ ከዛ ደግሞ እንደገና መንኩሶ ከዛ አርጅቶ ከዛ አረፈ ምናምን መቼም እኔ ይሄ እንደው ይሄ ምንድነው እንቁራሪት ባለችበት ጉድጓድ ልክ ነው ሰማዩ የሚመስላት የሚባል ነገር አለ። እንደዛ አይነት እሳቤ ካልሆነ በስተቀር ገድሉንም የጻፈው ቅዱስ አጉልቶ ማሳየት የፈለገው ዋና እግዚአብሔርን ምሕረት፣ የእግዚአብሔርን ተአምር፣ የቅዱሱን ብቃት እንደ ሰይጣን የከፋም እንኳ ቢሆን ከዛ ክፉ ግብር አውጥቶ ለእንደዚህ አይነት ክብር እንዲያበቃ ተቻለው ብሎ እግዚአብሔር በቅዱሱ አድሮ የሰራውን ድንቅ ስራውን ለማሳየት ለማጉላት እንጂ ሰይጣን ተለውጦ ሰው ሊሆን እንደማይችል፣ ሰውም ተለውጦ መልአክ ሊሆን እንደማይችል በግብር ካልሆነ በስተቀር ሰብአዊ ባህሪውን ትቶ በሙሉ እንዳለ መልአክ የሆነ ሰው የለም። ሰው ሆኖ ግን እንደ መላእክት ይኖራል፣ የሚኖር አለ። ስለዚህ የግብር ሁኔታ በዛ የሚገለጽ ለምሳሌ አሁን በዚህ በማርቆስ ወንጌል አጋንንት ያደሩባቸው ሰዎች እንዳሉ ተመዝግቧል። በዛ አካባቢ የሚያልፍ ሰው ሁሉ የማያሳልፉ ሆነው በሰንሰለት ቢታሰሩ እንደውም በሚገርም ሁኔታ ልጆች ይጠብቋቸው ነበረ የሚለውን ወይ የወንጌል ቃል መተርጉማኑ ስለማይደክማቸው ልጆች እየበረሩ ከነሱ ጋር ይከታተሏቸው ነበረ ብለው በልጅነት እድሜ ያለው ሁሉ የገለጡበት ሁኔታ አለ። እና አሁን እነዚህ እንደው ምንድን ነው የሚባሉት? እንግዲህ በዛ አካባቢ ሰው አያልፍም፣ እግር ብረትም ይሰብራሉ። የማርቆስ ወንጌል ምዕራፍ 5 ከቁጥር 1 ጀምሮ ስናነበው የምናገኘው ቃል ነው። በሰንሰለትም እንኳ ማንም ሊያስረው በዚያን ጊዜ አይችልም ነበር። ብዙ ጊዜ በእግር ብረትና በሰንሰለት ይታሰር ነበር። ዳሩ ግን ሰንሰለቱን ይበጣጥስ እግር ብረቱንም ይሰባብር ነበር። ሊያሸንፈው የሚችልም አልነበርም። ሁልጊዜም ሌሊትና ቀን በመቃብርና በተራራ ሆኖ ይጮህ ነበር፣ ሰውነቱንም በድንጋይ ይቧጭር ነበር እያለ ይቀጥላል። በሰውየው ላይ ማርቆስ 1 ነው የሚለው፣ በማቴዎስ ደግሞ 2 ይላል። ያው ይህ የተባለበት የራሱ ምክንያት እንዳለው ሊቃውንቱ በደንብ አድርገው ሀሳቡን ያስታርቁታል። አሁን እያነበብኩ ያለሁት ማርቆስን ስለሆነ 1 በሚለው ቁጥር እንሄዳለን ማለት ነው። እና አሁን እንደው በእግር ብረት ታስሮ በሰንሰለት ታስሮ እግር ብረት የሚሰብር ሰንሰለት የሚበጥስ ከዛ ደግሞ እንደገና ቀንና ሌሊት ያለማረፍ የሚጮህ በዚህ ላይ ደግሞ እንደገና ሰውነቱን በድንጋይ የሚዋጭር አያልቅም እንደ ሰውነቱ ራሱ። እና እኔ ፍጹም እንግዲህ ሰይጣን ገንዘብ አድርጎት ያንን ሰው ያው ያን ሁሉ መከራ በኋላ ግን አምላካችን ፈውሶት ወደ ልቡ ተመልሶ ልከተል እስከ ማለት የደረሰበት ሁኔታ አለ። አንተ ገብተህ የተደረገልን ሁሉ ንገር ብሎ ደግሞ አምላካችን መልእክት ሲሰጠው ትእዛዝ ሲሰጠው እናያለን። እና በእንደዚህ አይነት ይሄ እንግዲህ መለኮት የሰራው ስራ ነው። አሁን ወንጌል ላይ ስላልተጻፈ ነው እነ አቡነ ተክለ ሃይማኖት የሰሩት ስራ እንጂ መሰረተ ሀሳቡ ከዚህ የተለየ አይደለም። አሁን ይሄ ቃል እዚያው ማርቆስ 5 ላይ ያነበብኩት ቃል ገድለ ተክለ ሃይማኖት ላይ፣ ገድለ ዜና ማርቆስ ላይ፣ ገድለ ገብርኤል ላይ ተጽፎ ቢሆን ኖሮ እንቀበለው ነበር ወይ? አንተቸውም ነበር ወይ? መጽሐፍ ቅዱስ ላይ የተጻፈውን እኮ የተቀበልነው እሱ ያደረገው ስለሆነ እሱ ደግሞ የሚሳነው ነገር የለም ብለን ስለምናምን ነው። ዓለምን ሲፈጥር እኮ በሐልዮ በነቢብ በገቢር ፈጥሯል። ነው ሰው በገቢር ፈጥሯል።
ለክብረ አዳም ጎንበስ ብሎ አፈር አነሳ፣ በእጁ አፈር ይዞ ታየ ይለዋልና እያልን ሁሉ እናትታለን። ስለዚህ በዚያ ሰው ላይ ደርሶ የነበረውን አጋንንት አድርሰውበት የነበረውን የመከራውን ጽናት አሳይቶ ከእንደዚህ አይነት ክፉ ግብርና ጠባይ ደግሞ ወጥተው ወደዚህ መጡ ብሎ የቅዱሱንን ብቃት የጸሎት ውጤት ያም ሰው ደግሞ ተመልሶ ከዛ ወጥቶ አሁን ያለበት የደረሰበትን ክብር ለማሳየት እንጂ በቀጥታ እንደው ጋኔን ተለውጦ ሰው ሆነ ራሱ ገድሉም እኮ አይልም። ገድላቱን እኮ ይዘት የላቸውም። ሌላው ማንክደው በሀተታ የምናተው እንግዲህ ባለሙያዎችም አሉ አግዙኛል። ዲያብሎስ በካደ ጊዜ ከሶስት ነው የተከፈሉት፣ ያው የካዱት ማለት ነው። አብሮት የነበሩት ፍጹም ፈጣሪ ነው የተቀበሉ አሉ፣ ይሆን አይሆን ብለው የተጠራጠሩ አሉ፣ ዝም ያሉ አሉ። እና ፍጹም ከእሱ ጋር የተባበሩትን ያው ከእሱ ጋር አውርዷቸዋል። ይሆን አይሆን ብለው የተጠራጠሩትን ደግሞ በአየር ላይ አስቀምጧቸዋል። እንደ ክብርም ተወስዶላቸው ማለት ነው። ምንም ደግሞ ያላሉትን ስጋ አልብሶ በዚህ ዓለም አኑሯቸዋል የሚል ሀተታ አለን። ስም መጥራት ምናልባት እንግዲህ ላያስፈልግ ይችል ይሆናል እንጂ አንድ ወንድማችን ብፁዕ አቡነ መርሐ ክርስቶስን ጠቅሶ ሲናገር የሰማሁት ነገር አለ። ልቡሰ ስጋ ጋኔን አለ ወይ የሚል ጥያቄ ተጠይቀው ብፁዕ አቡነ መርሐ ክርስቶስ ለዚህ ምንም አይነት መጽሐፍ ቅዱሳዊ ማስረጃ አልፈልግም፣ እኔ ራሴ አይቼዋለሁኝ ብለው ሲናገሩ ሰምቻቸዋለሁ ብሎ ሲናገር የሰማሁት አንድ ወንድማችን አለ። እና ከዛ ባሻገር ደግሞ አሁን እነዚህ ልቡሳነ ስጋ አጋንንት የሚባሉት እንዳሉ ሆነው የተለያየ መንፈስ እያደረባቸው ደግሞ ከሰውነት ተራ ወጥተው ሰው ከሚኖሩበት አካባቢ ርቀው በቃ ከሰው በተለየ አኗኗር የሚኖሩ ሰዎች አሉ። እነዚህ ብቃቱ ያላቸው ሲያገኟቸው ከዛ ግብር ነጥለው ያወጧቸዋል። ያን የነበራቸው ርኩሰት ያስወግዱና በቅድስና እንዲጎበኙ ያደርጓቸዋል። ስራቸው ፍጹም የሰይጣን ስራ ነው። ከዛ ሲወጡ ግን በቅድስና ሕይወት መኖር ይችላሉ ነው። የኦሪት ዘፍጥረቱ የተጠቀሰው እሱ ከአለማንበብ የመጣ ውጤት ነው። የሰው ልጅ የእግዚአብሔር ልጅ ይላል መጽሐፉን፣ ጥርጥር የለውም። የሰው ልጅ የሚላቸው የቃየል ልጆች ነው። የእግዚአብሔር ልጅ የሚላቸው ደግሞ የሴትን ልጆች ነው። በደብረ ቅዱስ ይኖሩ ነበረ። ልክ እንደ መላእክት ነው። በመጽሐፈ ሄኖክ በደንብ ሁሉ ተገልጧል ይሄ። እና ከዚያ ክብራቸው ወርደው የማይገባ ስራ ሲሰሩ መጽሐፈ ሄኖክ ስናነብ በሰፊው እናገኘዋለን። ምዕራፍ 1 ምዕራፍ 2 እየቀጠለ ይሄዳል። ቁመታቸው ደመና እስኪነካ ድረስ ለገፉ ደመና ይላሉ። ትከሻ ለትከሻ ደመና ተጋፍቶ እስከሚሄድ የሚደርስ ቁመት የነበራቸው ጥቂት ነገር የማይበቃቸው ያ የኃጢአት ውጤት ነው። እኔ እንደው እግረ መንገድ እንዲሁ ከአንድ መምህር ጋር ስንነጋገር ይሄ ጠፍቷል የሚባለው ዝርያ ምን ነበረ ከምድር ላይ? ዳይኖሰር ነው።
ዳይኖሰር
አሁን እኔ
ዳይኖሰር ነው አባታችን።
ትክክል። እና እነሱ ሁሉ ፍጥረታት ሊኖሩ ይችላሉ ብዬ እገምታለሁ። የጠፉት ያን ጊዜ ነው የሚል የኔ የግል መጽሐፍ አይደለም። ይሄ ምልከታዬ የግል ምልከታ ነው። ማንም ማስረጃ አድርጎ ሊጠቅሰውም እንደገና መልሶ ደግሞ ሊከራከር የሚችልበት ነው። የግል ምልከታ ነው። ግን እንደነዚህ አይነት ኃጢአት ገዝተው እንዲገኙ ያደረጋቸው ከሰው ወገን የሆኑ ፍጥረታት ካሉ በዚያው ልክ ደግሞ እንደገና ከአራዊትም ወገን እንደዚህ አይነት ተፈጥሮ ሊሆን ይችላል። ምክንያቱም ኃጢአት እየሰራ ሲሄድ ምድርም የማትታዘው እየሆነ ስለሚመጣ ማለት ነው። እና ከዛ ቅድስናቸው ወርደው ኑሮንማ የቃየል ልጆች ይኑሯት ብለው መጥተው እዚህ ሲኖሩ ኃጢአቱ ሲገቡ ያ ነገር መጣ። በዛ ምክንያት ያው ምድር ተበላሸች፣ የጥፋት ውሃ መጣ። ከዛ በኋላ አጸዳና አዲስ ፍጥረት ደግሞ ያው እነ ኖህ እንደገና እንዲቀጥል አደረጉ። አዲስ ማለት ያው እነሱ በዝተው ማለት ነው። ስለዚህ የእግዚአብሔር ልጆች የሰው ልጆች የሚለው ሀሳብ የመጣው ከግብራቸው የተነሳ በኃጢአት የሚኖሩት የሰው ልጆች ሲባሉ፣ ከኃጢአት ወጥተው በጽድቅ ደግሞ እግዚአብሔር ፈርተው በአምልኮ የሚኖሩ ደግሞ የእግዚአብሔር ልጆች የተባሉበት ሁኔታ እንጂ ያለው በዛ መንገድ የሚገለጥ አይደለም። በተአምራችንም ለመላእክት እንኳ አልተቻላቸውም ተብሎ የተገለጠ አለ። እስመ አበሱ በፍትወት ወወረዱ ምድረ፣ በድለው ወደ ምድር ወርደዋልና የሚለው እነዚህን ነው፣ ደቂቀ ሴትን ነው እንጂ መላእክት ከሰማይ ከነ ሚካኤል ከነ ገብርኤል ወገን የሆኑት ወደ ምድር መጥተው ኃጢአት ሰርተው እነሱ እንኳ ንጹሐን መሆን አልቻላቸውም ተብሎ የሚነገርላቸው አይደሉም። በደብረ ቅዱስ የነበሩትን ደቂቀ ሴት የሚባሉትን አቤል ከሞተ በኋላ የተወለደውን ሴትን የእሱ ልጆች የእሱ ዘር ናቸው። በሁለት ተከፍሏል። በቃየል በኩል የመጣ አለ። የቃየል ልጆች በኃጢአት ዓለም ሄደዋል። የሴት ልጆች ደግሞ በበጎ መንገድ ሄደዋል። መላእክት መላእክት የሚባሉት ከሴት ርቀው ንጽሕ ጠብቀው ስለሚኖሩ ነው። እኛም እንደነሱ ሆነን እንኖራለን ብለው ደብረ ቅዱስ ወጥተው መኖር ጀመሩ። ከዚያ ግን ለመፍቅደ ደብር ሰው ሲወጣ የሆነ ነገር አጋጥሞት ድቀት እንደሚያገኘው እነሱም ሲንቀሳቀሱ የቃየል ልጆችን አዩአቸው። እንደውም እዚህ ከምንሰቃይ እንሂድ አይነት ነገር ዛሬ ዛሬም አንዳንዱ ጾሙ፣ ጸሎቱ፣ ማህሌቱ፣ ቅዳሴው ሲከብደው ከዚህ ሁሉ ምናለ ከዚህ ቤተክርስቲያን ብወጣ ብሎ እንደሚወስነው ማለት ነው። በቃ እንደ ልቡ ለመብላት አሁን በጾም ሲበላ ሰው ካየ ሊሰቀቅ ነው። ስለዚህ ከመጨቃጨቅ ምን አባቱ እዛ ሄጄ እንትን ብልስ አይነት ስሜት እንደሚወስን በዛ አይነት መንገድ ከእግዚአብሔር ፈቃድ ወጥተው በራሳቸው መንገድ ሲሄዱ ያ መከራ መምጣቱን የሚያሳይ እንጂ መላእክትም ሲላኛው በትክክል በቀጥታ መላእክትን የሚያሳይ አይደለም። እንደ መላእክት ሆነው ይኖሩ የነበሩትን ቅዱሳን ነው የሚያሳየው። አጋንንትም ሲል እንደ አጋንንት ባለ ግብርና ክፋት ጸንተው የሚኖሩትን ኋላ ግን ከዛ ሕይወት ሲወጡ ወደዚህ ሲመጡ ያላቸውን የሚያሳይ ነው የኔ ግንዛቤ።
እሺ፣ ቃለ ሕይወት ያሰማልን አባታችን። ሌሎቻችሁ የምትጠይቁት ጥያቄ ካለ እኔ ወደኋላ ደግሞ እመለሳለሁ። እሺ፣ መጋቢ ብሉይ ከፍተው ነበረ።
እሺ፣ መጀመሪያ ቃለ ሕይወት ያሰማልን። በእውነት የቤተ ክርስቲያናችን ሊቅ ናቸው። በዚህ ተገኝተው በማስተማሮት ለከንቱ ውዳሴ አይደለም። ቢኒም ይሄንን እድል ስለሰጣቸው እናመሰግናለን። በጣም ደስ የሚል ትምህርት ነው። እኔ ግን አንድ ጥያቄም ጠይቄ ትንሽ ቤቱም እንዲወያይበት ፈልጌ ነው። አባታችን እንዳነሱት ብፁዕ አቡነ እንድርያስ ይሄ ልቡሳነ ስጋ አጋንንት የሚለው ላይ ከዚህ በፊት እኔም የተወሰኑ ነገሮችን ሄጄበት ነበር እና አንድ ያገኘሁት ፍንጭ ምንድን ነው? በኖህ ጊዜ ማለት ነው፣ በጥፋት ጊዜ ከኖህና ከልጆቹ ውጪ የተረፈ ሰው አለ የሚል አንድ እንትን የተገኘ ነገር አለ። እናም ቂዛሪያ የሚባል ሰው ተርፏል ነው። ኖህና ቤተሰቦቹ ስምንት ነበሩ። እንደገና ቂዛሪያ ሲደመር ዘጠኝ ሰዎች እንደተረፉ፣ ይሄ መጽሐፍ ደግሞ በካቶሊኮች ቤተክርስቲያን ላይ ሶስተኛ ተረፈ ነገስት ተብሎ ይገኛል ተብሏል። እና ይሄ ቂዛሪያን የሚገልጽ፣ ስለ ቂዛሪያ የሚያወራ ነው። ስለ ቂዛሪያ የሚተነትን ነው። እና ይሄን መጽሐፍ ምናልባት ብንያም የምታገኝልን ከሆነ እነዚህ ልቡሳነ ስጋ አጋንንት ናቸው ወይንስ ልቡሳነ ስጋ ሆነው የሰው ዘር ናቸው የሚል፣ እንግዲህ ቂዛሪያ የሚባለው ሰው የኖህ የታላቅ ወንድሙ ልጅ ነው ምናምን ነው አሉ የሚለው። መጽሐፉን ማግኘት አልቻልኩኝም። እሱን ካገኘን ግን አንዳንድ ጊዜ አሁን ባህር አካባቢ ጋር ቡና ሲጠጡ ከልጆቻቸው ጋራ ከሚስቶቻቸው ጋራ በቀትር ሰዓት ምናምን የሚገኙ ነገሮች አሉ እና ማህበረሰቡ በተለምዶ ያው የተሰወሩ ሆነው ልቡሳነ ስጋ አጋንንት ይላቸዋል። አንዳንዶቹም ደግሞ በአካልም እንዳጋጠማቸው የሚያወሩ ሰዎች ስላሉ እነዚህ ግን የሰው ዘሮች ሆነው ግን ካም በጦር ወጋው ነው እንግዲህ ታሪኩን የሰማሁት። ይህንን ቂዛሪያን ካም በጦር ወጋው። በጦር ከወጋው በኋላ እጁ ላይ ነበር የወጋውና እጁ ላይ ያለው ደም ሲፈስ ያንን ደም ይዞ ወደ እግዚአብሔር ቀረበ። እግዚአብሔር ደግሞ ተሰውረህ ኖህና የኖህ ልጆች የሰሩትን ነገር እንድትበላ ብሎ ፈቀደለት። በዚህ ነው የተሰወሩት እና ጥበብ ተሰጥቷቸዋል የሚል ነገር አለ። በተዘዋዋሪ ስናየው ይሄ አውሮፓው ዓለም፣ አሜሪካው ዓለም የሰለጠነው እነዚህን እየያዘ ከባህር አካባቢ በእጽም በምናምንም እየያዘ ከነሱ ነው የሰለጠነው የሚል ማሳሰብ ስላለ አባታችንም እንደ ጥያቄ ያዙትና ወንድማችን ደግሞ ይሄን መጽሐፍ ብታገኝልን ትንሽ ብንወያይበት፣ ከሌለ ግን ያው ቅድም እሳቸው እንዳብራሩት ወደ ውሳኔው እንሄዳለን ማለት ነው። እና ትንሽ ብንወያይበት ርዕስ ብትይዝበት ደስ ብሎኝ ነው ከዚሁ ጋር ተያይዞ።
እሺ፣ እንግዲህ የተባለውን መጽሐፍ ምናልባት ተስፍዬ ካለ፣ ተስፍዬ ብዙ የመጽሐፍት እውቀት አለው። ተስፋዬ ጂቢ ካለ ሊያነሳልን ይችላል። እንግዲህ አባታችን በግልጽ አማርኛ መቼም ስለ ግብር የሚነሳ ነገር አለ። እኔ የህይወት ምስክርነቴ ላይ በግልጽ አማርኛ ተናግሬያለሁ በዚህ ጉዳይ ላይ። እኔ ከዛ በፊት እኔ ራሴ አሁን እዚህ ጋር የተቀመጥኩ ሰውዬ እንደዚህ አይነት ልምምድ የለኝም። እንደዚህ አይነት ነገር አይቼ አላቅም። ለምሳሌ ቀይ ባህር በርበራ የሚባል ሀገር ሶማሊያ ኖሬያለሁ። ቦሳሶ፣ በርበራ የሚባሉ ቦታዎች ኖሬያለሁ። በመናፍስቱ ዓለም አውሊያ አዞኝ ሄጄ የህይወት ምስክርነቴ ላይ ተቀምጧል። መቼም እግዚአብሔር ባለበት ነው የምንናገረው። አሚና የምትባል ሴት ነበረች። እሷ ያው ከተለያየ ሀገር የመጡ ሰዎች በእሷ ፍርድ ታደርግላቸው ነበር እና ከቀይ ባህር ፊት ለፊት ቀይ ባህር ነው ከእሷ ቤት። ምናልባት በዛ ዘመን የነበረችው እህት ውብሰፈር አያሌው ትባላለች። አሁን ጅጅጋ ነው ያለችው። እኔ ያገኘኋት ማለት ነው። እና መንፈሱ ነው መርቶኝ እዛ ምድር ላይ የሄድኩት። ቀይ ባህር ላይ ከቀይ ባህር እሷ ይሄን ነገር ስታደርግ physically የሚወጡ ሰዎች ነበሩ፣ ሴቶች ነበሩ። ይህን እንግዲህ ምንድን ነው በህልምም አይደለም የማየው፣ physically። ከዛ በፊት ይህን ታሪክ አይቼ አላውቅም። ይህን ታሪክም ሰምቼ አላውቅም። ለዚህ ነው ስለ አቡነ ጸዋለ ጽድቅ ሳነብ ስሰማ ምንም ነገር ያልመሰለኝ ማለት ነው። ስለ መዋረስ፣ ስለ ግብር የተናገሩት ነገር አለ። የሴጣንም የእግዚአብሔርን መጠቀሚያ ሰው ነው። ቅድም እንዳሉት የጌርጌሶን ሰው በመቃብር ቦታ የነበረ ከዚህ ቃል ጋር የሚታይ ነገር አለ። አሁን በቅድስት ቤተክርስቲያን ያስተምሮ ምን ይመስላል የሚለውን ነገር ማየት ትልቅ ነገር ነው። ከዛ በኋላ ግን በፕሮቴስታንቱ ዓለም መጥቼ ስኖር ስለ ዳንኤል አሞጽ እና ሌሎች እንደዚህ አይነት ልምምዶች፣ በነገራችን ላይ አባታችን ምንም ሶማሊያ ያሉ ሰዎች መናገር ይችላሉ። ይህን ነገር ቀይ ባህር አካባቢ ያሉ ሰዎች መናገር ይችላሉ። ብዙዎቹ እንደዚህ አይነት ልምምድና እንደዚህ አይነት ነገር አለ እና መጽሐፉን እንግዲህም ካየን በኋላ እንትን እኔ ግን እንደዚህ አይነት ነገሮች አይቻለሁ። ከቀይ ባህር ቀጥታ ይወጣሉ፣ ያሽካካሉ፣ ያወራሉ። እንደዚህ አይነት ነገር የሚያደርጉ አይቻለሁ። ቅድም ግን መሰረታዊ ነገር ይህ ሰው ተለውጦ በጸሎት በእግዚአብሔር ተአምር ሰውነቱ ተስተካክሎ የእግዚአብሔር አገልጋይ ሆነ። እናት አለው። ሁሌ እንደምናገረው እናት አለው። አባቱ የቀን ጋኔኤን ይለዋል አባቱ። እሷ ዘማዊ ነበረች ይላል። ከጥንቆላ ቤት ስትመጣ ተገናኛት፣ የቀን ጋኔን ነው ብሎ ነው የሚናገረው። ስለዚህ ከግብር ጋር የተያዘ ከሆነም ግልጽ ነው። ዞሮ ዞሮ ግን ሴት ሴት ነች አርግዛ የወለደችው። ሲወለድ ግን እንደ ሰው አይደለም የተወለደው። የሚያደርጋቸው ነገሮች አሉ። ያንን ደግሞ በግልጽ አማርኛ የእነ ሶምሶን ሕይወትን ማሰብ ይቻላል።
የነ ኤልሳን ሕይወት ማሰብ ይቻላል፣ ከማዘዝ ከምናምን ጋር ማለት ነው። ስለዚህ ይሄንን የቅድስት ቤተክርስቲያን መጽሐፍ ቅዱሳዊ ትምህርት ነው ብሎ ማሰብ ለእኔ ጉንጭ አልፋ ነው። ምክንያቱም የተቀመጠውን ነገር ግልጽ ነገር ስላለ ማለት ነው። ግን በፕሮቴስታንቱም ይታወቃል። ምናልባት ሰምተው ሊሆን ይችላሉ። እኔ ራሴ ነኝ interview ያደረግኩት። ሐዋርያው ዳንኤል የሚባል ሰው ማስቲካ ቆርጬ ሰጥቼ ሁለት ሴቶች ወለዱ ብሎ እኔ ነኝ interview እኮ ያደረግኩት። ማስቲካ ሰው እንዴት ያስወልዳል የሚል ነገሮች መሰል ብዙ ነገሮች እንሰማለን። እና በቅድስት ቤተክርስቲያን እንግዲህ እርሶም አልሰማሁትም ስላሉ አሁን ልኬ ያለው ለዶክተር እና ይልክሎታል። ከሰሙት በኋላም በዛ ዙሪያ የቤተክርስቲያንን ነገር ማንሳት ይቻላል እና ግልጽ ነገር ነው። የኖህ ዘመንን ዛሬ ነው የሰማሁት በሆነ ለመናገር እና ይሄንን ነው። ሌላ ሀሳብ ካለው ሊቀጥሉልን ይችላሉ አባታችን።
ምናልባት ከዚህ ጋር ተያይዞ አንድ ነገር አባታችን ምናልባት ሀሳብ እንዲሰጡበት፣ ያው በቅኔ ቤት አንድ ቃል ብዙ ፍቺ ነው ያለው እና ስናነባውም ራሱ አንድ ሀሳብ ቀተለ ብሎ አዳነ ሊል ይችላል፣ መጣ ብሎ ሄደ ሊል ይችላል። እንደዚሁ ደግሞ የምናገኛቸው ብዙ ሀሳቦች አሉ። ብዙ ጊዜ እንደ ዘሩ ስለማያዝልኝ ነው እንጂ ዮሐንስ አበደን ክርስቶስን ወንዝ ውስጥ አለው የሚል ቅኔ ነገር አለና የውጭው ሰው ምናልባት የቤተ ክርስቲያንን የቅኔ አካሄድ የግዕዝ አካሄድ ካላወቀው ጥሬ ንባቡን ጥሬ ሀሳቡን እየወሰደ አንዳንድ ጊዜ ዋና ሀሳቡን ላያገኘው ይችላል እና በተለይ በዚህ በድርሳናት ላይ በታምራት ላይ የምናነባቸው መንፈስ እንዴት ነው መሆን ያለበት የሚለውን እዚህ ጋር ትንሽ ሀሳብ እንዲሰጡበት ነው። አንዳንድ ጊዜ ስናነብ ቤተክርስቲያን ምን ማለት ፈልጋ ነው እዚህ ጋር የሚለውም አካሄድ አለውና እሱንም ትንሽ እንደው ቢያስረዱን ብዬ ነው።
ጥሩ ሀሳብ ነው። ሆነ የተባለው እኔ መጻሕፍቶቻችን አንደኛ ተሰንደው በእኛ እጅ ብቻ ይኖሩ አይደሉም። ብዙ ጊዜ የተለያየ ወረራ የተከሰተባት ሀገርና ቤተክርስቲያን ስለሆኑ ሙሉ መጻሕፍቶቻችን እጃችን ላይ ነው ያሉት ብሎ ደፍሮ ለመናገር አይቻልም። የተወሰኑት ያው ተወስደዋል። ሌሎች ደግሞ ጠላት እንዳያገኛቸው ተብለው የሆነ ቦታ ላይ ተደብቀው ፈልጎ የሚያገኛቸው ሰው ባለመገኘቱ እንዲሁ ተቀብረው የቀሩም አሉ። እንደገና ደግሞ ያው ከትርጉም ወደ ትርጉም ደግሞ የሚደረግ ሂደትም እንደዚሁ ተወሰነ የተበላሸ ታሪክ ወይም የቀረ ሊኖር የሚችልበት አጋጣሚ በጣም ሲጠና ብዙ ነገር ይኖራል እና እኔ በግሌ እንደው ዋናውን ዶግማውን የሚንድ የሚያፈርስ ሀልዎተ እግዚአብሔርን የሚያስክድ ሀሳብ እስካልሆነ ድረስ አሁን ቅድም እንደተነሳው አይነት በዘፍጥረትም በኩፋሌም ስናነብ አሁን የተባለውን ሀሳብ ፍንጭ የሚሰጥ ምንም ነገር የለም። በቃ ስምንቱ መትረፋቸው ነው። ቅዱስ ጴጥሮስም ያው አትረፈ ሰማዕተ ነፍሰ ብሎ ነው የደመደመው። ግን አይሆንም አይደረግም ብሎ መዝጋት እግዚአብሔር በእንደዛ አይነት መከራ ውስጥ ስራ መስራት የማይችል አቅሙ ውሱን ግድብ የሆነ እንደሆነ አድርጎ ለመናገር ምክንያት የሚሰጥ ስለሚሆን ይቻለዋል። በቃ በይፋ ስምንቱን አዳነ፣ በዝክረ ተአምር ደግሞ ዘጠነኛ ሰው ደግሞ አተረፈ የሚል መጽሐፍ ቢገኝ እኔ ተስማምቶ ከመቀበል ውጭ በፍጹም እንዲህ አይነት ነገር ነው የለም አይታሰብም ብሎ መዝጋት ራሱ እነሱን በመርከብ ውስጥ ማዳኑ ከሰማይም ከምድርም እንደው አቅልጦ የሚያጠፋ መዓት ወርዶ እንዴት ተረፉ ብሎ ራሱ ለጥርጥር የሚጋብዝና ታሪኩንም ውሸት ነው ብሎ ወደ መቃወም ነው ሊወስድ የሚችለው። እና እኔ በግል መረዳቴ ይጠና፣ ይታይ፣ ይመርመር፣ መጽሐፉን እናግኘው፣ እናነበው። ምናልባትም ውጭ ብቻ ሳይሆን እኛም ጋርም ሊኖር ይችላል። ያው አንዳንዴ የማጥላላት ስራ ስለሚሰራ በእኛ ቤተክርስቲያን እንትን ሲባል ያው ንቆ የመተው፣ በቃ ይሄን መጽሐፍ እንዳትነካ እንዳታይ አይነት ነገር ኖሮ ወይም ተዘንግቶ ሊሆን ይችላል። ወይም ደግሞ የሆነ አካል መጥቶ የሚጠቅም ይሄ ብቻ ሳይሆን ሌላ መረጃ ኖሮት ያ መጽሐፍ እንዳናገኘው ወደ ትውልድ እንዳይሸጋገርም አቃጥሎ እንዲቃጠል አድርጎት ሊሆን ይችላል። እና ሁኔታው እኔ ብዙ ችግር የሚኖርበት አይመስለኝም ብዬ አምናለሁ። ሌላ እንደው እግረ መንገድ ዋናው እንኳ ራሱ አሁን ቤተክርስቲያን ተቀብላ የምታነበው የምትተረጉመው መደበኛው እንኳ መጽሐፍ ቅዱስ ብሉይም ይሁን አዲሱ እንዲጋጭ እንዳይስማማ እኮ ካደረግነው ብዙ ነገር እኮ አለው። ለምሳሌ አራት ወንጌል በእርቅ ነው የሚስማሙት እንጂ ቅድም ብያለሁኝ። ማቴዎስ የራሱ የሆነ ሀሳብ የሚያነሳበት አጋጣሚ አለው። ማርቆስ እንደዛው፣ ሉቃስም እንደዛው። ስለዚህ መምህራኑ ቁጭ ብለው ተወያይተው እገሌን ይሄን ያለው ከዚህ አንጻር ነው፣ እገሌ ደግሞ እንዲህ ያለው ከዚህ አንጻር ነው ብለው የሚያስታርቁበት ሁኔታ ስላለ ሁሉም መጽሐፍ መጥቶ በመምህራኑ ቢታይ፣ አሁን እኛ የሚጎለን እሱ ነው። መጽሐፍትን ቁጭ ብሎ መርምሮ የሚስተካከለውን አስተካክሎ የሚጸናውን አጽንቶ ይህ መምህር ይሁን የማወቅ ሂደት ብዙ አይታይም። እሱ ችግር ጎሎ እንጂ ቅድም በቅኔ ቤትም እንደተባለው አንድ ግስ በብዙ መንገድ ይተረጎማል። በተለይ ደግሞ ያልሄደበት ከሆነ በመሰለው ሊተረጉም ስለሚችል አንድ ሰው ብቻ እንትን ከሚያየው ከሚተረጉመው ብዙ ሊቃውንት ተሳትፎበት ብዙ ሀሳብ ወጥቶ ወርዶ በአንድ ጊዜ ብቻ ሳይሆን ሁለት ሶስት ከዛ በላይ እንዲጠራ ቢደረግ፣ እንደገና ደግሞ እንደተለመደው ለምሳሌ ቅዳሴ ማርያምን ትርጓሜ ስናብራራ በመግቢያ ላይ በሀገራቸው አዲስ ድርሰት ሲደረስ ይጻፋል፣ ይደጎሳል፣ ይስተካከላል። ከዛ እሳት ላይ ይጣላል፣ ውሃ ላይ ይጣላል፣ ውሃ ላይ ይጣላል። ውሃ ሳያጠፋው ሳያቃጥለው ከወጣ፣ ሙት ድውይ ከፈወሰ ደገኛ ድርሰት ነው እንቀበለው ብለው ይቀበሉታል የሚል ሁሉ ሐተታ አለን። መጻሕፍትን መመርመሪያ መንገድ ነው እንግዲህ ራሱን ችሎ ማለት ነው። ስለዚህ ሲከፍ ሲል ደግሞ በደንብ ሱባኤ የተያዘበት በየገዳማቱ እየተጸለየበት እንዲህ አይነት መጽሐፍ አለ። እግዚአብሔር ተሰውሮ የቀረ ምስጢር ካለ እንዲገልጥልን ጸልዩበት፣ በዛ መንገድ እየተሄደ መጽሐፍት በደንብ ቢመረመሩ ብዙ ጠቃሚ ነገሮች አሉ። ሌላው ቅድም እንደተባለው ይሄ እንግዲህ ከውርስ ጋር ተያይዞ ሲወራ የምንሰማው ነገር አለ። እኔም ባደግኩበት ገዳም አካባቢ ሰዎች መጥተው ወንዝ ዳር አካባቢ ጊዜ ወስደው ሲቀመጡ ያየንበት አጋጣሚ ነበር። ምን እንደሚያደርጉ አናውቅም። እኛም ያው መንገድ ስናልፍ ስለሆነ የምናየው የፈረንጅ ነገር ብለን አናንቀን ነው የምናልፈው እና የሚያገኙት ነገር ሊኖራቸው ይችል ይሆናል። ከሰይጣን የሚገኝ ወይም ደግሞ እግዚአብሔርን ከማያውቅ አካል የሚገኝ ጥበብ ይጠቅማል አይጠቅምም የሚለው እሱ በጥያቄ መልክ ተቀምጦ፣ ግን በአግባቡ የሚጠቅመንን ነገር እንዳንጠቀም ብዙ ነገር ያለ ይመስለኛል። አሁን ጦርነቱ እኮ አሁን ምንም ለሀገሪቱ እኮ የሚጠቅመው ነገር እንደሌለ ይታወቃል። ግን እርስ በርስ እንድንተላለቅና እንዳናድግ በደንብ እንቅፋት ሆኖ የሚይዘን መሆኑ የታወቀ ነው እና በዛ መንገድ ብናየው አሁንም ብዙ ነገሮችን እንደዚህ በውይይት እያዳበርን ብንመጣ የሚጎለንና የሚቀረን ነገርም አንዱ ይሄ ስለሆነ እኔ በደንብ ብናየው፣ ግን በግሌ ሀሳቡ አዲስ ቢመስልም ግን የሚናቅ ሀሳብ አይደለም። አንድ ጊዜ ቅዳሴ ስንማር አራቱን መላእክት ይጠራል። አራቱ ሊቃነ መላእክት ብሎ እዚህ ወደ ዕቀቦሙ ላይ ማለት ነው። ዕቀቦሙ የሚለው የመጨረሻው ጸሎት ላይ እና አራቱ ብቻ ለምን ተጠሩ የሚል ጥያቄ ተነሳ። ድንገተኛ ጥያቄ ስለሆነ እስኪ ቆይ እናስብበት ብዬ ምን ሊሆን ይችላል ሶስቱ ያው መቼም ቅዱስ ሚካኤል፣ ቅዱስ ገብርኤልና ቅዱስ ሩፋኤል ነው የሚሆኑት። አራተኛው ማን ነው የሚሆነው የሚለውን ስፈልግ ለጊዜው እንደ መንፈስ ያቀበለኝ ሱሪያልን ነው። ትርጓሜያችን እንደሚያትተው መርከቡ ቀዳዳዎች ውስጥ ውሃ ገብቶ መርከብ ያሰጥምበት ክንፉን ጋርዶ ይጠብቀው ነበረ የሚል አለ። ስለዚህ አሁን ይህ ጥያቄ ሆኖ ባይመጣ ኑሮ ላናነሳው እንችል ነበር ማለት ነው። ይህ ግንዛቤ ላይመጣ ይችል ነበር ማለት ነው። እና ጥያቄ ሆኖ ሲነሳ አንድ ነገር ተጨማሪ ነገር መፈለግ፣ መምህራንን መጠየቅ፣ መጻሕፍትን ማገላበጥ የሚለው ነገር በደንብ እየሰፋ ይመጣል። እና እንግዲህ መልአኩ አብሮት እንዲጠብቀው ለሱ ብቻ ተብሎ የታዘዘለት ከሆነ እንደገና ደግሞ ያኛውንም መልአክ አሁን ኖህ በመርከብ ነው የዳነው። ያኛው ደግሞ በክንፈ መልአክ ምናልባትም እንግዲህ መልአኩ ወደ በአንድ ክንፉ መርከቡን ጋርዶ በአንድ ክንፉ ደግሞ ይሄንን ሰው ጠብቆት ሲሆን አሁን ሀሳቡን ለማስፋት ነው። ሊከራከር ያሰበ ሰው ካለ ማስረጃ ምናምን እያለ እንግዲህ ሊሞገት ነው የሚችለው። አሁን ሀሳብ ነው፣ ሀሳብ ነው። አሁን ከዶግማችን ጋር ከስርዓተ ቤተክርስቲያናችን ጋር ቀጥታ የሚገናኝ ነገር የለውም። ታሪክ ነው። ታሪክ ልንይዘው እንችላለን። ዘጠኝ ሰው ሄዳ ነው ከዛ በላይ ሄዳ ነው ብለን እንትን ብንል በእግዚአብሔር አድኖት ላይ የሚጨምርበት የሚቀንስበትም ነገር አይኖርም ብዬ አስባለሁ። እና እኔ ጥሩ መነሻ ሀሳብ ነው። እንወያይበት፣ ያሉ ማስረጃዎች እንፈልጋቸው፣ እንፈትሻቸው የሚል ነው። ዲያቆን ዳዊት ባልከው እርግጥ ነው አንድ ግስ በብዙ መንገድ ይተረጎማል። የትርጉም ስራ በግል ባይተረጎም እኔ እመርጣለሁ። አሁን እዚህ ግንዘቱ ላይ አንድ ግስ አግኝቼ ያው እንግዲህ እኛ እንደምታውቁት ስለ ግንዘት ሁለት ካህናት ይመደቡና እነሱ አንድ አንድ አምድ ተካፍለው እንዲደግሙ ይደረጋል። ያው አብዛኛው በብራና ነው። በማህሌትም ያሉት ወደ መዋሥዕት ነው የሚሄዱት። በቅዳሴውም በኩል ያሉት ያው ወደ ስርዓተ ቅዳሴው ነው የሚሄዱት እና ውሱስ አንደኛ የንባብ ልምድ ያላቸው፣ ሁለተኛ ደግሞ ፍላጎት ያላቸው አባቶች ናቸው ግንዘት እንዲደግሙ የሚደረገው። እና ልህሱስ የሚል ግስ አግኝቼ እንግዳ ሆኖብኛል። ዳዊት እየሰማኝ ከሆነ ኪዳነ ወልድንም አየሁ።
አለ።
አዲስ መጋቢ ምስጢር ንጋቱ የሚባሉ ሊቅም ያዘጋጁት ጥሩ ግስ አለ። የእሱንም አየሁ። የእንታ ማነው ስማቸው? እዚህ አዲስ አበባ ያሉ የእንታ አፈወርቅ የእሳቸውንም ግስ አየሁ። የእንታ አየሁ። እንደውም ከዶክተር ጋር በዚህ ጉዳይ ላይ አውርተናል እና ከነዚህ ሁሉ ይህንን ግስ ማግኘት አልቻልኩም። ልህሱስ አንድ አባት የሰጡኝ ነው። አልሆሰሰ ሊሆን ይችላል። ለሆሰሰ ብሎ አልሆሰሰ አስደራጊ ስለሆነ ለሆሰሰ በሚለው ምናልባት ልህሱስ መጥቶ ይሆናል የሚል ሀሳብ ሰጥተውኛል። ይህንም ግምት ነበር መጀመሪያ፣ እሳቸው ማጠናክረውታል እና ከኋላና ከፊት ካለው አያይዝ ነው እና እንደው ይህን እግረ መንገድ በእርግጥ የተሻለ ባለሙያ ሊተረጉሙ ይችል ይሆናል፣ ግን እንደ መነሻ ብንተረጉሞ የሚልም ሀሳብ ውስጥ ስለነበረ እንደነዚህ ያለ ነገር አሁን ልህሱስ የሚል ቢያንስ አሁን አለቃ ኪዳነ ወልድ ብዙ መጻሕፍት እንዳሰው ስላስቀመጡ እሱ ላይ ይኖራል የሚል ግምት ነበረኝ፣ ግን እዛም ላይ የለም። እና አሁን የት ነው ሄደን የምናመሳክረው? ስለ አሁን የቅኔ መምህራን ናቸው ደግሞ ስለዚህ የሚጠየቁት እንዲህ የሚል ግስ አለ ወይ? አንድ ጊዜ እዛ መስቀል ላይ ያለን ዶክተር ታስታውስ ይሆናል ሊቀ ስልጣናት አባ ገብረ ክርስቶስ የሚባሉ አባት አስተዳዳሪ በነበሩበት ጊዜ ኮርስ የሚሰጥ የሚል ሀሳብ አንስተን እንዴ ኮርስ እኮ አማርኛ እንትን ግዕዝ ነው እንግሊዝኛ እኮ አይደለም የሚል ሀሳብ አነሱ። መጋቢ ምስጢር አባ ቴዎድሮስ ማለት ነው። እና በጣም ጭንቅላታቸውን ነቀነቁ። እኔ እኮ ተምሬ ጨርሻለሁ ብዬ ነበረ። ለካ እድሜ ልክ ነው ትምህርት። እኔ ኮርስ ግዕዝ አይመስለኝም ነበረ።
ሰንኮረስ አስተማረ፣ ሰንኮሪስ አስተማሪ ዮሐንስ ሰንኮሪስ ይላል ቅዱስ ያሬድ ራሱ። እና እንዴት የሚገርም ነው ብለው ሲያደንቁ ያለው። እና ስለዚህ የቅኔ መምህራን ደግሞ የበለጠ ለግስ ቅርበት ስላላቸው ያልታተሙ እንዲሁ እጁ የተጻፉ ግሶች እንደዚህ እያደረግን እያሰፋ ነው ከሄድን ነገሮች መልክ ይኖራቸዋል፣ አይዘጋም። እንዲህ ያለው ነገር ዶግማውን የሚነካ የሚያፋልስ እስካልሆነ ድረስ፣ ተወልደ የሚለው ላይ ኢተወልደ ለማለት የሚሞክር እስካልሆነ ድረስ፣ ተሰገወ ኢተሰገወ፣ ተሰቅለ ኢተሰቅለ እንዲህ ነው አንድ ፊደልም እንኳ ሆኖ ዶግማው እንዳለ ሙሉ ለሙሉ የሚሽር ውድቅ የሚያደርግ እስካልሆነ ድረስ ፍለጋው ምርምሩ ቢቀጥል እኔ ይጠቅማል ነው የኔ ሀሳብ።
መጋቤ ብሉይ አባታችን ቃለ ሕይወት ያሰማልን። በእውነት እግዚአብሔር በእድሜ በጤና ይጠብቅልን። ድንቅ ትምህርት ነው እየተማርን ያለ ነው። ቢንዬ፣ ምናልባት ሊቀ ዲያቆናት ኢትዮጵያ በጣም እየመሸ ስለሆነ ከመተኛቱ በፊት ዝማሬ ቢዘምርልን ምን ይመስልሃል? አባታችንም ትንሽ break ያገኛሉ።
እሺ፣ በጣም ደስ ይለኛል። አባታችን ቃለ ሕይወት ያሰማልን። ትልቅ ነገር እያስተማሩን ነው። ቀሲስ ቴዎድሮስ እንኳን ደህና መጡ። ይፍቱን ይባርኩን። እንደምን አሉ?